ምድረከ ሃሌሉያ።
በሰላም ተሐንጸት ቤተ ክርስቲያን።
ሰላም ተሐንጸት ቤተ ክርስቲያን።
አልከ እግዚኦ ምድረከ ሃሌሉያ። በሰላም ተሐንጸት ቤተ ክርስቲያን ወበሰላም።
ሰላም ሰላም፣ ጤና ይስጥልኝ። ይህ ሳሌም የጉራጌ ሀገረ ስብከት ሚዲያ ነው። ዜና እናሰማችኋለን። አዲሱ የሻመነ ቅዱስ ሩፋኤል ቤተ ክርስቲያን ሥራ ተጠናቆ በብፁዕ አቡነ መልከ ጼዴቅ ሥርዓተ ቡራኬ ተመረቀ። በጉራጌ ሀገረ ስብከት በእዣ ወረዳ ቤተ ክህነት በሻመነ ታዳጊ ከተማ አዲስ የተሠራው የቅዱስ ሩፋኤል ቤተ ክርስቲያን ሥራ ተጠናቆ ብፁዕ አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ዜና ማርቆስ መንፈሳዊ ኮሌጅ መስራችና የበላይ ኃላፊ፣ የማዕከላዊ ኢትዮጵያ የሃይማኖት ተቋማት ሰብሳቢ ሥርዓተ ቡራኬው ተከናውኖ ተመርቋል። ቤተ ክርስቲያኑ ተሰርቶ ለማጠናቀቅ የ3 ወራት ጊዜ ብቻ የፈጀ ሲሆን ቀጣዩ ትውልድ የአባቶቹን አሰረ ፍኖት የተከተለ መሆኑ የሚያሳይና አንድነት፣ መተባበርና መደማመጥ ለአማረ ውጤት አስፈላጊ መሆኑን የሚያብራራ ሥራ እንደሆነ ክንውኑ ያስረዳል። ብፁዕነታቸው ወደ ስፍራው ሲደርሱ ካህናት፣ ዲያቆናት፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት ተማሪዎችና ምዕመናን በድምቀት የተቀበሏቸው ሲሆን የምዕመናኑ ፊት ፍካት የውስጣቸውን ደስታ ፍንትው አድርጎ የሚያሳይ ነበር።
ሊቀ መላክ በኩታ መሪም ምድር በኮሪም ሩፋኤል መልአክ ሊቀ መላክ በኩታ መሪም ምድር በኮሪም በስላሴ በስላሴ በፈጣሪ በኩና መሪም ምድር በኮሪም።
ሥርዓተ ቡራኬው እንደተጠናቀቀ ብፁዕነታቸው ትምህርት ቃለ ቡራኬ ሲሰጡ በአዲሱ ዓመት በመስቀል ዋዜማ የዛሬ ዓመት በሐሳብ የጸነሳችሁትን በጎ ሐሳብ ተግብራችሁ በ3 ወራት ውስጥ እንዲህ የሚታይ የእግዚአብሔርን ቤት ሰርታችሁ ለማስመረቅ በመብቃታችሁ እንኳን ደስ ያላችሁ፣ እንኳን ለፍሬው አደረሳችሁ ብለዋል።
በአዲሱ በዘመነ ማርቆስ በመጀመሪያው ወር በመስቀል ዋዜማ በሐሳብ የጸነሳችሁትን ያሰባችሁትን በጎ ሐሳብ በስራ ተግብራችሁ እንዲህ የሚታይ የሚጨበጥ መልካም የሆነ ቤት ሰርታችሁ ለማስመረቅ ለማስባረክ ስላደረሳችሁ እንኳን ደስ ያላችሁ፣ እንኳን አደረሳችሁ።
አያይዘውም እግዚአብሔር ስለፈቀደላችሁ የእግዚአብሔርን ቤት መስራት ችላችኋል። ይሄ የሚያስደንቅ ነው። መጥቼ እስከማይ በጣም ትንሽ መቃኞ ነበር የጠበቅኩት፣ ነገር ግን በጣም አስደማሚ ነው ብለዋል።
እግዚአብሔር ስለፈቀደላችሁ የእግዚአብሔርን ቤት መስራት ችላችኋል። ይሄ የሚያስደንቅ የሚያስገርም ነው። እንግዲህ ሀሳቡን ከእናንተ እንደመጣ ፈቃድ ሲጠየቅ ወደኛ መጥቶ ብዙ ጊዜ የሚወስድ ነበር የመሰለኝ። አሁንም አልቋል ባርኩ ሲባል እዚህ መጥቼ እስከማይ በጣም ትንሽ ነበር የጠበቅኩት። ነገር ግን እውነቱ ብዙ ዓመት ከሚደከምባቸው ብዙ ከሚደክሙ በበለጠ ይህንን ሀሳብ ተቀብላችሁ ብዙ ሳትቆዩ ገንዘባችሁን፣ ጉልበታችሁን፣ ጊዜያችሁን፣ ሙያችሁንና በጎ ፈቃዳችሁን ሁሉ አስተባብራችሁ ትልቅ ቤተ ክርስቲያን ነው የሰራችሁት።
አሁን ተባርኳል፣ በቅብዓ ሜሮንም ከብሯል ያሉት ብፁዕነታቸው፣ ስለዚህ ከዚህ በኋላ ሕንፃ ሳይሆን ቤተ ክርስቲያን ነው፣ ተራ አይደለምና ስትወጡና ስትገቡ በጥንቃቄ በአክብሮት በፍርሃት የእግዚአብሔር መንፈስ የሚያድርበት የእግዚአብሔር ቤት መሆኑን ሳትዘነጉ ይሁን በማለት በአጽንኦት ተናግረዋል።
በዛሬው ዕለት ይሄ ቤተ መቅደስ አሁን ተባርኳል፣ በቅብዓ ሜሮን ከብሯል። ከዚህ በኋላ ቤተ መቅደሱን በህንፃ ቤተ ክርስቲያንነት ሳይሆን ቤተ ክርስቲያን ስለሆነ ስትገቡም ስትወጡም በጥንቃቄ፣ በአክብሮት፣ በፍርሃት የእግዚአብሔር ቤት መሆኑን፣ የእግዚአብሔር መንፈስ የሚያድርበት፣ የእግዚአብሔር ስም ያለበት፣ ታቦቱ ከመንበሩ ላይ ያለበት ስለሆነ አክብራችሁ እንድትይዙት፣ እንድትቆርቡበት፣ ንስሐ እንድትገቡበት፣ እንድትጸልዩበት፣ ወንጌል እንድትማሩበት፣ ወጣቶች ጋብቻችሁን በስርዓተ ቤተክርስቲያን እንድትፈጽሙበት፣ ሕፃናት እንዲጠመቁበት፣ ሽማግሌዎች የተጣላ ሰው ካለ በግቢው እንዲያስታርቁበት፣ መልካም ስራ እንዲሰራበት፣ ያዘነ ሰው መጥቶ የሚጸልይበት፣ ደስ ያለው ሰው መጥቶ እንዲያመሰግንበት፣ ሰውና እግዚአብሔር፣ ሰውና ሰው፣ ሰውና መላእክት የሚገናኙበት ቤት ነው የተሰራው።
ብፁዕነታቸው ትምህርታቸውን ሲቀጥሉ ሰው ጠዋትም ማታም ከፈጣሪው ጋር መገናኘት ያስፈልገዋል። እንዲህ ሊሆን ደግሞ ቤተ ክርስቲያንን በቅርበት ሊያገኝ ይገባዋል። ይህ በቅንነት መደረግ አለበት በማለት ቦታውን የፈቀደውን የከተማውን አስተዳደርና ማዘጋጃ አመስግነው የሥርዓተ ቡራኬ መርሃ ግብሩ በብፁዕነታቸው ጸሎት ተጠናቋል።
ስለዚህ በመጀመሪያ ይህ ህንፃው እንዲሰራበት ፈቃድ የሰጠውን የሻመነ እዚሁ የእዣ ወረዳ የሻመነ ማዘጋጃ ቤት የስራ ኃላፊዎችን ከልብ ሁላችሁም ልታመሰግኗቸው ይገባል። አመስግኗቸው።
በማግስቱ ቅዳሴ ቤቱ የከበረ ሲሆን ከማህሌቱ አንስቶ እስከ ሥርዓተ ቅዳሴ ያለው መርሃ ግብር በሊቃውንት፣ በካህናት፣ በዲያቆናት በአማረ ሁኔታ ተከናውኖ የአውደ ምሕረቱ አገልግሎት ቀጥሏል። ቤተ ክርስቲያኑ በ3 ወር ጊዜያት ተገንብቶ በመጠናቀቁ የተሰማቸውን ደስታ የገለጡት የሻመነ ማኅበረ ማዕዶት ሰብሳቢ የሆኑት ወጣት ብርሃኑ ቤተ ክርስቲያኑን ለማነጽ ሲታሰብ የነበረውን ሂደትና የስኬቱን ምስጢር እንዲህ አብራርተዋል። የሻመነ በጎ አሳቢ ወጣቶችና የማኅበረ ማዕዶት አባላት በጋራ ተሰብስበው ከመንገድ ርቀት ጋር ተያይዞ አንድ ተጨማሪ ቤተ ክርስቲያን ያስፈልገናልና ምን ተንግበር ብለው ምክረ ሐሳብ እንደሰጡና እሱን መነሻ በማድረግ ወደ እንቅስቃሴ ተገብቷል። ሆኖም እንዲህ ቀላል አልነበረም። የአካባቢውን ምዕመናን በማወያየት ግን ነገሮችን ወደ ተሻለ በማምጣት እግዚአብሔር ረድቶን ለዛሬ በቅተናል ብለዋል።
ይባል የዚህ አካባቢ አብያተ ክርስቲያናት አንድነት ማህበር አለ። ማህበረ ማዕዶት ይባላል። ብዙ ስራዎች ይሰራል። ከስራዎቹ አንዱ እንደዚህ ወጣቶችን ሰብስቦ ስልጠና መስጠት፣ ሰንበት ትምህርት ቤት ስልጠና መስጠት፣ ካህናት አባቶቻችን፣ ዲያቆናትን አጠቃላይ ስልጠና መስጠት፣ በተጨማሪ ደግሞ ጉባኤ መስራት ነው እና በአንድ ጉባኤ ነው ይህን ጥያቄ የተነሳው ቤተ ክርስቲያን ያስፈልገናል የሻመነ የሚል ነገር። በዚሁ ይህ ማህበረ ማዕዶት ሀሳቡ እንደ መነሻ አጀንዳ አድርጎ በአዲስ አበባ ይወያይበታል። ሲወያይበት እስቲ ማህበረሰቡስ ምን ይላል ብሎ ማህበረሰቡ ጋር መጣ። ማህበረሰቡም ሲያወያየው እውነት ነው ያስፈልገናል። በተወሰነ መልኩ አንድ ሻመነ ገበያ በጠዋት ነው ገበያው የሚቆመውና ለዛ መድኃኔዓለም ደርሰን እስክንመለስ ድረስ ገበያው ይበተንብናል፣ ተቸግረናል፣ እርቀት አለው። ሁለት በጣም በእድሜ የገፉ እናት አባቶቻችን ደርሰው የሚመጡበት ሁኔታ አክሰሱ የለምና ለዚህ ያስፈልጋል። ወጣቶች ደግሞ ባልባሌ ቦታ ከሚውሉ ቤተ ክርስቲያኑ አስፈላጊነቱ በዚህ ልክ ታምኖበት ሰኔ 13 ቀጥታ ወደ ስራ ተገባና ሰኔ 13 ኮሚቴው እጅግ በጣም ጠንክሮ በብርቱ አዲስ አበባ ብር የሚያሰባስብ ራሱ የቻለ ሰው ነበረው። ስራውን የሚከታተል ነበረው። ከኮሚቴ መካከል በሙያቸው ቀጥታ እዚህ መጥተው ግንባታው እንዲያስጀምሩ የተደረጉ ነበሩ። መጥተው 3 ወር ባልሞላ ጊዜ ውስጥ እንግዲህ ይህ የሚታየውን ቤተ ክርስቲያን ለመስራት ተችሏል።
አጠቃላይ የሥራ እንቅስቃሴ ሪፖርት በአቶ ታደለ የቀረበ ሲሆን ስኬቶችና በሂደት ያጋጠሙ ተግዳሮቶች በሪፖርቱ ቀርበዋል።
ቤተ ክርስቲያኑን ሰርቶ ለማጠናቀቅ ከ7 ሚሊየን ብር በላይ ወጪ እንደተደረገ ሪፖርቱ አመላክቷል። በመርሃ ግብርነት የተያዙ አገልግሎቶች በተጠበቀላቸው ጊዜያት በአማረና በደመቀ ሁኔታ በቅደም ተከተል ተከናውኖ የቅዳሴ ቤቱ መርሃ ግብር ተጠናቋል።